በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ሁላችንንም በምሕረቱ ጠብቆ ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። ይህን ካላወቅን ክርስትናን አናውቀውም። በክርስትና ትምህርት ውስጥ ሁላችን ማወቅ የሚገባን መሰረታዊ ነገር አለ። ዛሬ በዚህ ዙሪያ ነው ለጥቂት ደቂቃዎች አብረን የምንቆየው። በተለይ በዚህ በዘመነ አስተርእዮ የሚሰጠው ትምህርት ለዚህ ጥሩ ማሳያ ነው። የዕዳ ደብዳቤያችን መደምሰስና ከኃጢአት ባርነት ነፃ መውጣት በሰፊው የሚነገርበት ወቅት እንደሆነ ይታወቃል። በተለይ በጥምቀት አካባቢ ይህንን ርዕሰ ጉዳይ በብዙ መንገድ የተማርነው እውነት ነው። በመተርጉማኑ ቃል በቃል እንደተገለጸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ነች የሚል የባርነት ደብዳቤ ተጽፎ እንደነበር፣ ይህ ሁሉ በመድኃኒታችን በኢየሱስ ክርስቶስ መደምሰሱ በብዙ መንገድ ስንማርበት ቆይተናል። ዛሬ የምናየው በዋናነት አዎ ክርስትና ምን እንደሆነ፣ በመድኃኒታችን በኢየሱስ ክርስቶስ የአዳም ባርነት፣ የዲያብሎስ ባርነት፣ የዕዳ ደብዳቤያቸው እንደተደመሰሰ ስናስብ ክርስትናችን የተመሰረተው ምን ላይ እንደሆነ ይህንን ነው ዛሬ ባጭሩ የምናየው። ሐዋርያው ዮሐንስ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሏል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9። የዲያብሎስ ስራ ምንድን ነው የሚለውን ሁላችንም ልናስተውለው ያስፈልጋል። የዲያብሎስ ስራ ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ያፈረሰው ምንድን ነው የሚለውን ስናውቅ፣ ይህንን በውል ስንረዳ ክርስትና ምን እንደሆነ እንደሚገባ እንገነዘበዋለን። ሐዋርያው ጳውሎስ ደግሞ በነፃነት ልንኖር ክርስቶስ ነፃ ወጣን ብሏል። ገላትያ ምዕራፍ 5 ቁጥር 1 ላይ ሐዋርያው ዮሐንስ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ያለውን ሐዋርያው ጳውሎስ ደግሞ በነፃነት ልንኖር ክርስቶስ ነፃ አወጣን፣ ከዲያብሎስ ባርነት ነፃ አወጣን። ዛሬ የምናየው በዋናነት ይህንን ነው። ይህንን ስንገነዘበው፣ ይህንን ስንረዳው በክርስቶስ መሆናችን፣ ክርስቲያን መሆናችን፣ ክርስትና ምን እንደሆነ በውል አወቅነው፣ ተረዳነው ማለት ነው። ከዲያብሎስ ባርነት ምን ያህል ተላቀናል የሚለውን በተነሱት ነጥቦች ውስጥ የምናየው ይሆናል። እያንዳንዱ ክርስቲያን መመለስ ያለበት ይህንን እውነት በውል ከተረዳ ብቻ ነው። ክርስትና ምን እንደሆነ አዎ የተለየ ግንዛቤ የሚኖረንም እዚህ ላይ ነው። እንግዲህ እባብ የተባለው ዲያብሎስ አዳምንና ሔዋንን ካሳታቸውና ለልጅ ልጅ የሚተላለፍ እርግማን ከተቀበሉ በኋላ እግዚአብሔር ለአዳም የገባለት የተስፋ ቃል ከሴቲቱ የሚወለደው የእባብን ራስ ይቀጠቅጣል የሚለው ነው። ምክንያቱም በአዳም የተነሳ ምድር ካንተ የተነሳ የተረገመች ትሁን ተብሎ አዳም መረገሙ፣ ሔዋንም በየፊናቸው የተረገሙበትን ኦሪት ዘፍጥረት ምዕራፍ 3 ላይ የተገለጸው ቃል አለ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ግን ከሴቲቱ የሚወለደው የእባብን ራስ ይቀጠቅጣል የሚል የተስፋ ቃል ነው የተነገራቸው። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ከሚለው የባርነት ፍርድ ነፃ የሚያወጣቸው ከሴቲቱ የሚወለደውና የእባብን ራስ የሚቀጠቅጠው አዎ የሕያው እግዚአብሔር ልጅ እንደሆነ ይታወቃል። አዎ ክርስቶስ እንደሆነ ይታወቃል። ከድንግል ማርያም የሚወለደው አዳምና ሔዋን አዎ ዲያብሎስ ባሪያ በመሆን ይህ የዕዳ ደብዳቤ የተጻፈባቸው የተነገረው ስንማርበት የሰነበት ነው ሁሉ ሁለቱም የዲያብሎስ ባሪያዎች ሆነዋል። ስለዚህ የእባብን ራስ የሚቀጠቅጠው የዲያብሎስን ራስ የሚቀጠቅጠው ክርስቶስ ነበር። አዎ ራስ ማለት ስልጣን ነው። ራስ ማለት ገዥነት ነው፣ የበላይነት ነው። ለምሳሌ ክርስቶስ የቤተ ክርስቲያን ራስ ተብሏል። አዳምና የልጅ ልጆቹ ሔዋንና የልጅ ልጆቿ በሙሉ የዲያብሎስ ባሪያዎች በነበሩበት ጊዜ ራስ ሆኖ የሚገዛቸው ባለስልጣኑ ዲያብሎስ ነበር። የሰው ልጅ በዲያብሎስ ስልጣን ስር በነበረበት ጊዜ ሁሉ የዲያብሎስ ባሪያ ነበር። እንግዲህ ባሪያ ማለት ሁለንተናውን ለዛ ለሚገዛው ኃላፊነት ሰጥቶ የሚኖረው ሁሉ ለዲያብሎስ ፈቃደኝነት እንደሆነ የምንማርበት ነው። ክርስቶስ መጣና የዲያብሎስን ስራ አፈረሰ። ክብርና ምስጋና ለእርሱ ይሁን። የዲያብሎስን ስራ አፈረሰ። የዲያብሎስ ስራ ምንድን ነው የሚለውን ካሰብን የዲያብሎስ ስራ ማለት ኃጢአተኛነት ነው፣ አመፅ ነው፣ ሐሰት ነው። ዛሬም ድረስ በኃጢአትና በአመፅ ብቻ የሚኖር ነው ዲያብሎስ። የዲያብሎስ ስራ ከእውነት ውጭ ነው፣ ከአመፃ ውጭ፣ ከኃጢአት ውጭ፣ ከክፋትና ሰውን ከማሳት ውጭ ዲያብሎስ ሌላ ስራ የለውም። ዛሬም ቢሆን በኃጢአትና በአመፅ የሚኖሩ ሰዎችም የዲያብሎስ ልጆች መሆናቸውን ልናውቅ ያስፈልጋል። መጀመሪያ የዲያብሎስን ስራ ማወቅ ነው። ዛሬም ድረስ የዲያብሎስ ባሪያ በመሆን የዲያብሎስን ፈቃድ የሚፈጽሙ ደግሞ የዲያብሎስ ልጆች መሆናቸውን ልናስተውል ያስፈልጋል። ክርስትናን ማወቅ ክርስትናን መረዳት የሚገባን እዚህ ላይ ነው። አዎ የዲያብሎስ ልጆች የተባሉትም በኃጢአትና በአመፅ የሚኖሩ ናቸው። ሐዋርያው ዮሐንስ በመልእክቱ እንደተናገረው ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ከእግዚአብሔር ተወልዶአልና። አዎ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል አንደኛ ዮሐንስ ምዕራፍ 3 ከቁጥር 8 እስከ 10 ባለው ክፍል ላይ። አዎ ክፍሉን ደግሞ አለሁኝ። ኃጢአትን የሚያደርግ ከዲያብሎስ ነው አለ። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ከእግዚአብሔር ተወልደዋልና። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ክርስትና ማለት ከእግዚአብሔር መወለድ ማለት ነው። ክርስትና ማለት ከዲያብሎስ አሰራር ከዲያብሎስ ባርነት ነፃ መውጣት ማለት ነው። እንግዲህ የእግዚአብሔር ልጆችና የዲያብሎስ ልጆች የሚታወቁት በስራቸው ነው፣ በሚኖሩት ነው። ዲያብሎስ ስራው የተገለጠ እንደሆነ ሁሉ የእግዚአብሔር ልጆችና የዲያብሎስ ልጆችም የተገለጡ ናቸው። ክርስትናን በውል የምናውቀው በዚህ ቃል መሰረት ነው ወገኖቼ። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው አለ ሐዋርያው አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። አመፅ ደግሞ የዲያብሎስ ነው። ኃጢአት ደግሞ የዲያብሎስ ነው። የዲያብሎስ ስራ ማለት ይህ ነው። ዲያብሎስ ጥንትም አሁንም ስራው አመፅ ነው። እድሜውን በሙሉ አዎ ንስሐ የሚባል ነገር አያውቅም ዲያብሎስ። እድሜ ለንስሐ የሚባል ነገር አያውቅም ዲያብሎስ። የዲያብሎስ ልጆችም ሁል ጊዜ በአመፅና በኃጢአት ከመኖር ውጭ ስላለፈው ኃጢአታቸው እውነተኛ ንስሐ ገብተው በጽድቅ መንገድ በጽድቅ ሕይወት መኖር አይፈልጉም። የዲያብሎስን ስራ ስናነሳ የዲያብሎስ ልጆች ስራም አብሮ የሚነሳ ነው። የእግዚአብሔርን ስራ ስናነሳ የእግዚአብሔር ልጆችም አብሮ የሚታይ የሚገለጥ ነው። ስለዚህ የእግዚአብሔር ልጆች አሉ ክርስቲያኖች፣ የዲያብሎስ ልጆች አሉ የአመፅ ልጆች። ክርስትናን ማወቅና ክርስቲያን መሆን ማለት እነዚህን በውል ተረድቶ የእግዚአብሔር ልጅ መሆን ነው ወገኖቼ። ክርስትናን አውቀናል፣ ክርስትና ምን እንደሆነ ተረድተናል ስንል እነዚህን ነገሮች በውል ተረድቶ የእግዚአብሔር ልጅ መሆን ከዲያብሎስ ልጅነት መላቀቅ ነፃ መውጣት ነው። እስከ ክርስቶስ መምጣት ድረስ ሰዎች ሁሉ የኃጢአት ባሪያዎች ነበሩ። ልብ በሉ። እስከ ክርስቶስ መምጣት ድረስ አዎ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ተብሎ ስለነበረ የአዳምና የሔዋን ልጆች በሙሉ በእንዲህ አይነቱ የክፋት አሰራር የዲያብሎስ ልጆች በመሆን የዲያብሎስን ስራ የዲያብሎስን ፈቃድ ይፈጽሙ ነበር። ክርስቶስ ሲመጣ ግን የክርስቶስ የሆኑት ከዲያብሎስ ባርነት ተላቀው የእግዚአብሔር ልጆች ሆኑ። ክብርና ምስጋና ለእርሱ ይሁን። የክርስትናን እውነት ማወቅ የክርስትናን እውነት መረዳት ያለብን እዚህ ላይ ነው። የዲያብሎስ ልጆችና የእግዚአብሔር ልጆች የተለያዩ መሆናቸውን ክርስቶስ የዲያብሎስን ስራ ስላፈረሰ በፈረሰው የዲያብሎስ ስራ ሳይሆን የእግዚአብሔር ልጆች የሆኑት እነዚህ ክርስቲያኖች ይባላሉ። ሐዋርያው ጳውሎስ በመልእክቱ እንደገለጸው ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ ይላል። ሮሜ ምዕራፍ 6 ቁጥር 16 ላይ ወይም ለኃጢአት ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናቸው። ስለዚህ የሰው ልጅ በጽድቅ በመታዘዝ የእግዚአብሔር ልጅ መሆን እንደገና ደግሞ የኃጢአት ባሪያ በመሆን ደግሞ የዲያብሎስ ልጅ መሆን ነው። ሲቀጥልም የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና ይላል ቁጥር 20 ላይ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ከጽድቅ ውጭ ነበራችሁ። ምክንያቱም ግዛታችሁ በዲያብሎስ ነበር፣ ኑሯችሁ ኃጢአትን በማድረግ ነበር። የኃጢአት ውጤት የኃጢአት ደሞዝ ደግሞ ሞት ነው ተብሎ ተጽፏል። ስለዚህ ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። የኃጢአት ባሪያዎች ሳላችሁ ደግሞ ጽድቅ ማድረግ የማትችሉ ባሪያዎች ከጽድቅ ነፃ ነበራችሁ ነው የሚለን። የሰው ልጅ የኃጢአት ባሪያ ሆኖ የጽድቅን ስራ መስራት አይችልም። ዛሬም ይህንን ነው መረዳት ያለብን ወገኖች። በክርስትና ሕይወታችን የሰው ልጅ የኃጢአት ባሪያ ሆኖ የዲያብሎስ ባሪያ ሆኖ የጽድቅን ስራ መስራት አይችልም። ምክንያቱም ኑሮ የየቅል ስለሆነ፣ ሁኔታዎች የየቅል ስለሆኑ አዳምና ሔዋን የዲያብሎስ ባሪያዎች እያሉ በኃጢአት እንጂ በጽድቅ መንገድ መኖር አልቻሉም ነበር። በኃጢአት እንጂ በጽድቅ መንገድ በጽድቅ ሕይወት መኖር አልቻሉም። ምክንያቱም የዲያብሎስ ባሪያዎች ናቸው። የኃጢአት ባሪያ ማለት ደግሞ ሁልጊዜም ለዲያብሎስ ፈቃድ የሚኖር፣ የዲያብሎስን ፈቃድ የሚሰራ፣ ዲያብሎስ የሚወደውን ስራ የሚሰራ ማለት ነው። አሁንም እያንዳንዳችን እንደ ክርስቲያን የእግዚአብሔር ልጆች ስለመሆናችን እርግጠኛ መሆን የሚገባን ከዲያብሎስ አሰራር፣ ከዲያብሎስ ፈቃድ፣ ዲያብሎስ አመፀኛ የሚሰራውም ያመፅ ስራ ስለሆነ ከዛ ነፃ መውጣት ነው ወገኖቼ። የጥምቀትን በዓል ስናከብር ቀደም ብዬ እንዳነሳሁት የዕዳ ደብዳቤያችን እንደተደመሰሰልን የተማርን ያስተማርን ሁላችንም ከዲያብሎስ ባርነት ነፃ እንደ ወጣን ነው። ስለዚህ የተማርነው ትምህርት ይህ ነው። ያስተማርነው ትምህርት ይህ ነው። ሁሉም በየፊናው ይህንን ቃል ይህንን እውነት ተምሯል፣ አስተምሯል። ስለዚህ ክርስቶስ ተጠመቀ ብለን ስንል እኛም በክርስቶስ ተጠምቀን ከክርስቶስ ጋር ኅብረት እንዳለን ሲነገረን እንደ ቅዱሳት መጻሕፍት የተማርነው ሁሉ የዕዳ ደብዳቤያችን ተደምስሶ እኛ ነፃ እንደወጣን ነው። ክርስትና ማለት ይህ ነው። ክርስትና ማለት ከኃጢአት ባርነት ነፃ መውጣት ነው። ክርስትና ማለት እንደገና በባርነት ቀንበር ላለመያዝ መጠንቀቅ ነው። እንደገና በባርነት ቀንበር አትያዙ ይላል ሐዋርያው ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ። እንደገና ድሮ የዲያብሎስ ባሪያዎች ነበራችሁ፣ አሁንም እንደገና በዛ ቀንበር እንዳትያዙ። ስለዚህ ክርስትና ማለት ከዲያብሎስ አሰራር ቀንበር ነፃ የወጣ፣ ከዲያብሎስ ባርነት ነፃ የወጣ፣ ከዲያብሎስ የክፋትና የአመፅ ስራ ሁሉ ነፃ ወጥቶ የእግዚአብሔር ልጅ የሆነ ነው። ይህንን በውል መረዳት ነው ክርስትና ወገኖቼ። ሐዋርያው ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ ላይ እንደገለጸው እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን አለ። ከጨለማ ስራ ከጨለማ ስልጣን አዳነን። ማን? ክርስቶስ። የኃጢአትንም ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ክርስትና ማለት ይህ ነው ወገኖቼ፣ ከጨለማ ስራ መዳን ነው። ከዲያብሎስ ስራ መዳን ነው። የጨለማ ስራ የዲያብሎስ ስራ ነው። የዲያብሎስ ስራ በክርስቶስ ፈርሷል ካል በክርስቶስ ያለነው ሁላችንም የኃጢአታችንን ስርየት እንዳገኘን ወደ እግዚአብሔር መንግስትም እንደፈለስን ክርስቶስ ከጨለማው ስራ ሁሉ እንደታደገን ማመን ነው። ይህንን እውነት ደግሞ መኖር ነው። የኃጢአት ስርየት ሳይኖር ክርስትና የለም። የኃጢአታቸውን ስርየት ያገኙ ደግሞ ዳግም የዲያብሎስ ልጆች አይሆኑም፣ የእግዚአብሔር ልጆች ሆነዋልና። ሁላችንም የክርስትናን እውነት ስናስብ፣ የክርስትናን ምስጢር ስናስብ የዲያብሎስ ልጆችና የእግዚአብሔር ልጆች የተለዩ መሆናቸውን አምነንና ተረድተን የእግዚአብሔር ልጆች ስለመሆናችን ክርስቶስ የዲያብሎስን ስራ አፍርሶ ከዲያብሎስ ባርነት ነፃ አውጥቶ የእግዚአብሔር ልጆች የሆን ማለት ነው ክርስትና። በዚህ እውነት ስንኖር የክርስትናን እውነት አውቀናል ወገኖቼ። ክርስትና ማለት የዕዳ ደብዳቤያቸው የተደመሰሰላቸው የእግዚአብሔር ልጆች አዎ ስብስብ ነው ክርስትና። ይህ ማለት በዚህ ጸንቶ የሚኖሩ ከዲያብሎስ አገዛዝ ነፃ ወጥቶ የእግዚአብሔር ልጆች የሆኑ የክርስቲያኖች ስብስብ ነው። ቤተ ክርስቲያን ስንል ይህ ነው። ቤተ ክርስቲያን የምትባለው በደሙ የተዋጀች የኃጢአታቸውን ስርየት አግኝቶ የዲያብሎስ ስራ ፈርሶላቸው በክርስቶስ በደሙ ፈሳሽነት እርሱ በሰራው ስራ መዳናቸውን ያገኙ ከጨለማ አሰራር ነፃ የወጡ የእግዚአብሔር ልጆች ስብስብ ናት ቤተ ክርስቲያን። ስለዚህ ክርስትናን ማወቅ ይህ ነው ወገኖች። ይህንን እውነት በውል ካልተረዳን፣ ይህንን እውነት በውል ካላወቅን ክርስትናን መቼም ማወቅ አንችልም። ከዲያብሎስ ስራ ነፃ መውጣታችን ዲያብሎስ አመፀኛ ስለሆነ፣ ዲያብሎስ ኃጢአተኛ ስለሆነ፣ ምንጊዜም የዲያብሎስ ስራ የአመፅ ስራ ስለሆነ የእግዚአብሔር ልጆች ወይም ክርስቲያኖች ከእንዲህ አይነቱ የዲያብሎስ የአመፅ ስራ ነፃ ወጥቶ የእግዚአብሔር ልጆች የሆኑ ናቸው። ስለዚህ ዳግም እንደገና በክርስቶስ የፈረሰውን የዲያብሎስን ስራ እንደገና በስራችን በኑሯችን እየገነባን ከእግዚአብሔር ልጅነት እንዳንወጣ ክርስትና ይህንን እውነት ያስተምረናል። በዚህ እውነት ጸንተን እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። መልእክቱ ለሌሎችም እንዲደርስ like እና share ማድረግን አትርሱ። አዳዲስ የሆናችሁም subscribe በማድረግ ጀምሩ። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።